ሰላም ጤና ይስጥልን ውድ የአሮማ ሚዲያ ቤተሰቦቻችን፣ የሰዓቱን ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። የሊባኖስ መንግስት የጦር ኃይሉን በያዝነው ዓመት መጨረሻ ሄዝቦላን ጨምሮ በሀገሪቱ ያሉ ታጣቂዎች ትጥቅ እንዲያስፈታና የጦር መሳሪያ መያዝ የሚችለው የመንግስት ተቋማት ብቻ መሆናቸውን ለማረጋገጥ የሚያስችል እቅድ ነድፎ እንዲሰራ ኃላፊነት መስጠቱ ተሰማ። ለ6 ሰዓታት የሚጠጋ የካቢኔ ስብሰባ ካደረጉ በኋላ የሊባኖሱ ጠቅላይ ሚኒስትር ነዋፍ ሳላም በሰጡት መግለጫ እንዳሳወቁት ሰራዊቱ ሄዝቦላህን ትጥቅ ለማስፈታት እንዲዘጋጅ ትዕዛዝ መስጠታቸውን ገልጸዋል። ከስብሰባው በኋላ የሊባኖስ ጦር የግዛቱ ጦር መሳሪያ ባለቤትነት በብቸኝነት የመቆጣጠር ግዴታ አለበት ብለዋል ሲል የሊባኖስ መንግስት ብሔራዊ ዜና አገልግሎት ዘግቧል። ይህ ውሳኔ ባሳለፍነው ወር የዩናይትድ ስቴትስ ልዑክ ቶም ባራክን ጉብኝት ተከትሎ ከዋሽንግተን በቤይሩት ከፍተኛ ጫና እያስተናገደ የሚገኘውን ሄዝቦላህን ትጥቅ ለማስፈታት የሊባኖስ መንግስት የበለጠ ቆራጥነቱን ያሳየበት ነው ተብሏል። ሆኖም ካቢኔው ማክሰኞ ከሰዓት በኋላ ስብሰባውን ሲያደርግ የሄዝቦላህ መሪ ናይም ካሳም ቡድናቸው መሳሪያ እንዲያስቀምጥ የቀረበለትን ጥሪ ውድቅ አድርጓል። በቴሌቪዥን ባደረጉት ንግግር በእስራኤል ጥቃት ለመፈጸም የቀረበ ማንኛውንም የጊዜ ሰሌዳ ሊስማማ አይችልም። ጉዳዩን ለመናገር ቀላል ሆኗል። የጦር መሳሪያ ስጡን፣ ነገር ግን የሀገር ደህንነት የለም። እንዴት ሊሆን ይችላል? አንቀበለውም። ምክንያቱም ራሳችንን የሊባኖስ ዋና አካል አድርገን ስለምንቆጥር ነው ብለዋል። እስራኤል ሄዝቦላ ወታደራዊ አቋሟን እንደገና ለመገንባት እየሞከረ ነው ስትል እየከሰሰች ሲሆን የእስራኤል ጦር እንደተናገረው በሊባኖስ የሚገኙ አምስት ኮረብታዎች ምቹ ቦታዎች እየተቆጣጠረ መሆኑን ገልጿል። እንደ አውሮፓውያን አቆጣጠር October 7 2023 በጋዛ ጦርነት የተቀሰቀሰው የሐማስ ጥቃት ተከትሎ ከአንድ ቀን በኋላ የተጀመረው የእስራኤል ሄዝቦላ ግጭት በብቀላዎች ታጅቦ ሲቀጥል የሊባኖስ ባለስልጣናት እንደተናገሩት በግጭቱ ቢያንስ 4000 ሰዎች ተገድለዋል። የተከዜ የውሃ ኃይል ማመንጫ ግድብ የማስተንፈስ ስራ ለመስራት የሚያስችል የጥንቃቄ መልእክት ተላለፈ። የተከዜ ኃይል ማመንጫ ጣቢያ ሐምሌ 30 ቀን 2017 ዓ.ም እንዳስታወቀው ግድቡ ውሃ በመሙላት ምክንያት በሚቀጥሉ 3 ቀናት ጀምሮ ውሃ ይለቀቃል። ስለሆነም ከግድቡ በታች ግራና ቀኝ የሚገኙ ነዋሪዎች እንዲጠነቀቁ አሳስቧል። በወቅቱ በሰው ሰራሽ መተላለፊያ መሻገር አይቻልም ብሏል። እንዲሁም በታችኛው ተፋሰስ የሚገኙ በመስኖ ልማት የሚተዳደሩ አርሶ አደሮችና በተጠቀሱት ቀናት ለራሳቸውና ለእንስሳዎቻቸው ልዩ ጥንቃቄ እንዲያደርጉ የጥንቃቄ መልእክት ተላልፏል። የመልእክት መላላኪያ አገልግሎት የሚሰጠው ዋትሳፕ በዚህ ዓመት ተጠቃሚዎችን ለማጭበርበር የተከፈቱ 7 ሚሊዮን የሚጠጉ አካውንቶችን ማገዱን ማስታወቁ ተዘግቧል። ገልፍ ኒውስ እንደዘገበው ዋትሳፕ በወንጀለኛ ድርጊቶች ለማጭበርበር ታልመው የተከፈቱ አካውንቶች ያገደ ሲሆን ለዚህም የመከላከያ መሳሪያዎችን እንደሚያዘጋጅ ገልጿል። ፌስቡክና ኢንስታግራምን ጨምሮ የሜታ ቡድን አባል የሆነውን የዋትሳፕ ባለስልጣን ክሌቨር ዴቪ በሰጡት ጋዜጣዊ መግለጫ ድርጅታችን ማጭበርበሪያ አካውንቶችን የፈጠሩት ወንጀለኞች ድርጅቶች ከመጠቀማቸው በፊት አግኝቶ አግዶባቸዋል ብሏል። ዴቪ አክለው በዚህ ዓመት የመጀመሪያ አጋማሽ 6.8 ሚሊዮን መለያዎች የታገዱበት ምንም አይነት መልእክት ሳይልኩ መሆኑንም አረጋግጠዋል ሲል አዣንስ ፍራንስ ፕሬስ ዘግቧል። ከፍተኛ የግብር ጫና ዜጎችን ከመደበኛ ስራ እያራቃቸው ነው ሲል አይኤምኤፍ አስጠነቀቀ። በኢትዮጵያ ያለው የግብር ስርዓት በተለይ በዝቅተኛ ገቢ ላይ ባሉ የግብር ከፋዮች ላይ የሚጣለው ከፍተኛ የግብር ተመን ዜጎች ወደ መደበኛ የስራ ዘርፉ እንዳይገቡ ተስፋ እያስቆረጣቸው መሆኑን አይኤምኤፍ ሪፖርት አመላከተ። የዓለም የገንዘብ ድርጅት ባወጣው የቅርብ ጊዜ የግብር ግምገማ ላይ እንዳመለከተው የኢትዮጵያ የግብር ስርዓት አወቃቀር በዝቅተኛ የገቢ ደረጃ ላይ ባሉ ዜጎች ላይ ከፍተኛ የግብር ተመን የሚጥል ሲሆን ይህም ድርጅቶችና ሰራተኞች መደበኛ ባልሆነ የንግድ መስክ ውስጥ እንዲቆዩ ሊያደርግ ይችላል። ይህ ደግሞ ለልማት የሚውለውን የግብር ገቢ እንዲቀንስ ያደርጋል። ሪፖርቱም አክለው ምንም እንኳን ኢትዮጵያ ጠንካራ የኢኮኖሚ እድገት እያሳየች ቢሆንም የግብር አሰባሰቧ ከሰሃራ በታች ካሉ ሀገሮች ጋር ሲነጻጸር ዝቅተኛ መሆኑን ጠቅሷል። ከገቢና ትርፍ የሚገኘው ግብር ገቢም ቢሆን ደካማ መሆኑንም ተጠቁሟል። ካፒታል የተመለከተው የአይኤምኤፍ ዘገባ እንደሚያሳየው ኢትዮጵያ በብቃት የግብር ስርዓቷን ብታስተካክል ከጠቅላላ ሀገሪቷ ምርቷ እስከ 17% የሚደርስ ገቢ ማግኘት ትችል ነበር። አሁን የምታገኘው ግን 8% ብቻ ነው። ይህ ደግሞ በገንዘብ አሰባሰብና አጠቃቀም ላይ ትልቅ ክፍተት መኖሩን ያሳያል። ሪፖርቱን ይህንን ችግር ለመቅረፍ የግብር አሰባሰብ መሰረትን በማስፋፋት፣ አላስፈላጊ የግብር ነጻነቶች በማውጣትና የግብር አክባሪነትን በማሻሻል ዘላቂ የኢኮኖሚ እድገት ማስቀጠል እንደሚቻልም አሳስቧል።
በተባበሩት መንግስታት ድርጅት የጸጥታው ምክር ቤት የፍልስጤም ተወካይ የሆኑት ሪያድ መንሱር በሀገራቸው እየሆነ ያለውን ነገር ሲናገሩ በእንባ ታጅበው ነበር። በእንባና በሲቃ የተካሄደው ስብሰባ በምክር ቤቱ ታሪክ የመጀመሪያ ነው ተብሏል። እንደ ቆሎ እየረገፉ ያሉ ህጻናት፣ የእናቶች ስቃይ፣ የስደተኞች መከራ ከቃል በላይ ናቸው። ጥርስ አልባውና ለጥቂቶች ብቻ የቆመው የጸጥታ ምክር ቤት በህጻናት ላይ እየወረደ ያለውን ጥቃት ማስቆም ተስኖታል። ዛሬ ላይ ሁሉም ከንፈር ከመምጠጥ በዘለለ ያመጣው አንድ መፍትሄ የለም። በጋዛ በየቀኑ ንጹሐን ዜጎች በእስራኤል ጥቃት ውድ ህይወታቸውን ይሰዋሉ። ለፍልስጤም መብትና ነጻነት እታገላለሁ የሚል ሐማስም ቢሆን የህጻናቱን ሞት የማስቆም አቅም የለውም። እነዚህና ሌሎች ችግሮች ናቸው አምባሳደሩን በእንባ እንዲያነቡ ያደረጋቸው። በደቡብ ምዕራብ ሸዋ ዞን በሸዋ ወንዝ ሙላት ሳቢያ ከ5000 በላይ ሰዎች ሲፈናቀሉ 2400 ሄክታር ሰብል ወደመ። በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን ኢሉና ሰበታ ሐዋሳ ወረዳ ባሳለፍነው ቅዳሜ ሐምሌ 26 ቀን 2017 ዓ.ም የጣለውን ከባድ ዝናብ ተከትሎ አዋሽ ወንዝ በመሙላቱ ከ5000 በላይ ሰዎች ሲፈናቀሉ ከ2400 ሄክታር በላይ የእርሻ መሬት ላይ ጉዳት መድረሱን የአካባቢ ባለስልጣናት ለአዲስ ስታንዳርድ ተናገሩ። የኢሉ ወረዳ ዋና አስተዳዳሪ አቶ ታደለ ተስፋዬ ለአዲስ ስታንዳርድ እንደተናገሩት ባሳለፍነው ቅዳሜ ምሽት አዋሽ ወንዝ በአራት አቅጣጫዎች ሞልቶ በመፍሰሱ ወረርሶ፣ ቀሊና እና ሙሉ ሳታዩ በተባሉ ሁለት ቀበሌዎች ነዋሪዎች መኖሪያ ቤታቸውን ለቀው እንዲወጡ አስገድዷል። ከፍተኛ መጠን ያለው ሰብልና እንደ ዶሮ፣ ፍየልና በግ ያሉ እንስሳት በጎርፍ ምክንያት ጉዳት ደርሶባቸዋል ያሉት ዋና አስተዳዳሪው የጠፉት አጠቃላይ የእንስሳት ብዛት አሁንም በማጣራት ላይ መሆኑን ገልጿል። የሰበታ ሐዋስ ወረዳ ዋና አስተዳዳሪ የሆኑት አቶ አሸናፊ ንጉሴ በበኩላቸው የአዋሽ ወንዝ ሞልቶ ወደ አዋሽ ባሎ ቀበሌ በመግባቱ 240 አባወራዎች ከመኖሪያቸው መፈናቀላቸውንና በሰብል እንዲሁም በእንስሳት ላይ ጉዳት መድረሱን አስታውቋል። አያይዘውም የአካባቢው ነዋሪዎች ጎርፉን ይባባሳል በሚል ስጋት ላይ መውደቃቸውንም ጠቁሟል። በ16,000 ብር ከናይሮቢ አዲስ አበባ ከአውቶቡስ ትራንስፖርት ተጀመረ። በአቢሲኒያ ሌግዠሪ ኮች የተሰኘው የትራንስፖርት አገልግሎት አቅራቢያ ድርጅት በቅርቡ ከናይሮቢ ወደ አዲስ አበባ የአውቶቡስ ጉዞ መጀመሩን አስታውቋል። አንድ የአውቶቡስ ትኬት ዋጋ 7500 የኬንያ ሽልንግ ሲሆን ለደርሶ መልስ ጉዞ ደግሞ 15,000 የኬንያ ሽልንግ ያስከፍላል። ይህ ዋጋ በኢትዮጵያ ብር ሲሰላ 16,000 ብር ገደማ ይሆናል። ይህ አገልግሎት የተጀመረው በአውሮፕላን ትኬት መወደድ ምክንያት በአውቶቡስ ትራንስፖርት ላይ የነበረውን ክፍተት ለመሙላት መሆኑን የድርጅቱ ዳይሬክተር ሚካኤል ጄምስ ተናግረዋል። ኩባንያው በአሁኑ ጊዜ 8 አውቶቡሶች ያሉት ሲሆን በቀን አንድ ጊዜ ከናይሮቢ ወደ አዲስ አበባ እንዲሁም ከአዲስ አበባ ወደ ናይሮቢ ጉዞ ያደርጋል። አውቶቡሱ 46 ተሳፋሪዎችን የመያዝ አቅም ያለው ሲሆን ለተሳፋሪዎቹ ምቾት ሰፋፊ ወንበሮች፣ ኢንተርኔት እና የመዝናኛ አገልግሎቶች እንዲሁም የተለያዩ መጸዳጃ ቤቶች ተዘጋጅተዋል። የጉዞ መስመር ከናይሮቢ ተነስቶ ሞያሌና የተለያዩ የኢትዮጵያ ከተሞችን አቋርጦ አዲስ አበባ ይደርሳል። የደህንነት ስጋት እንዳለበት ለቀረበላቸው ጥያቄ አቶ ሚካኤል የጸጥታ ስጋት አጋጥሞኝ አያውቅም ብለዋል። ከዚህ በተጨማሪም በመንገዱ ላይ የመንገዱ ደህንነት በተመለከተ መረጃ ወስደን ነው የምንጓዘው ብለዋል። በኢትዮጵያ ድንበር ውስጥ በምሽት ጉዞ አናደርግም ያሉ ሲሆን ድርጅቱ ለወደፊት የአውቶቡሶችን ቁጥር ወደ 16 የማሳደግ እቅድ እንዳለውም ገልጿል። አሜሪካ በጃፓን በሂሮሺማና ናጋሳኪ የቦምብ ጥቃት 80ኛ ዓመት ተዘከረ። ጃፓናውያን በሂሮሺማ ከተማ በአሜሪካ አቶሚክ ቦምብ የተጣለበትን 80ኛ ዓመት የጸሎት ስነ ስርዓት በማካሄድ ዘክረውታል። የጃፓኑ ጠቅላይ ሚኒስትር ሺጌሩ ኢሺባ ከሀገራት ከመጡ ከፍተኛ ባለስልጣናት ጋር በመሆን መታደማቸውን ቢቢሲ አስነብቧል። በሁለተኛው የዓለም ጦርነት ወቅት አሜሪካ በሂሮሺማና ናጋሳኪ ከተሞች የአቶሚክ ቦምቦችን የጣለች ሲሆን በወቅቱ ከ2000 በላይ ሰዎች በዚያን ሳቢያ ለህልፈት መዳረጋቸውን ዘገባው አስታውሷል። ሁለተኛው የዓለም ጦርነት ጃፓን በሂሮሺማና ናጋሳኪ ከተሞች ላይ የአቶሚክ ቦምቦችን ከተጣሉበት በኋላ እጅ መስጠቷን ተከትሎ መጠናቀቁ ይታወሳል። የፑንትላንድ አስተዳደር የያዘውን ጦር መሳሪያ የጫነውን መርከብ ለቀቀ። የፑንትላንድ አስተዳደር ከ2 ሳምንት በፊት ሲ ወርልድ የተሰኘውን መርከብ በቁጥጥር ስር መዋሉ ይታወቃል። ይህ የኮሞሮስ ባንዲራ ያለው መርከብ የተነሳው ከቱርክ ሲሆን ከፍተኛ መጠን ያላቸውን የጦር መሳሪያዎች ጭኖ ወደ ሞቃዲሾ በሚጓዝበት ወቅት በበርበራ ወረዳ አካባቢ ሊያዝ ችሏል። የፑንትላንድ አስተዳደር ኃላፊዎች መርከቡ ላይ ጥርጣሬ እንዳላቸውና ምርመራ እያደረጉ መሆኑን የገለጹ ሲሆን የሶማሌ ፌዴራል መንግስት በበኩሉ በአስቸኳይ መርከቡ እንዲለቀቅ የሚል ትዕዛዝ አስተላልፎ ነበር። መርከቡ ካልተለቀቀ እርምጃ እንደሚወስድም ማስጠንቀቁ ይታወሳል። ነገር ግን በዚህ ጉዳይ ላይ የቱርክ መንግስት ጣልቃ ገብቶ ድርድር ማከናወኑ ተገልጿል። ከድርድሩም በኋላም ትናንት ሰኞ መርከቡ ተለቆ ወደ ሞቃዲሾ እንዲያመራ መደረጉን ለመረዳት ተችሏል። የፑንትላንድ ግዛት ፕሬዚዳንት ሰኢድ አብዱላሂ ደኒ በሰጡት መግለጫም ይህንን አረጋግጠዋል። በመግለጫቸው መርከቡን ሊለቁት የቻሉት የቱርክ መንግስት የጭነቱ ባለቤት መሆኑን የሚገልጽ ማስረጃ በማቅረቡ መሆኑንም አስረድቷል። ሂራን ኒውስ እንደዘገበው በመርከቡ ላይ ከተጫኑት መካከል ወታደራዊ ተሽከርካሪዎች፣ ፈንጂ የማይመታቸው መኪናዎች፣ የአውሮፕላን መቃወሚያዎችና ሌሎች በርካታ ቱርክ ሰራሽ ዘመናዊ የጦር መሳሪያ ይገኙበታል። ቱርክ እነዚህን መሳሪያዎች የላከችው ባለፈው ዓመት ሁለት ሀገራት የተፈራረሙት ወታደራዊ ስምምነትን ተከትሎ ነው። የዶናልድ ትራምፕ ልዩ መልእክተኛ ስቲቭ ዊትኮፍ ከሩሲያ ፕሬዚዳንት ቭላዲሚር ፑቲን ጋር የሩሲያና የዩክሬን ጦርነት ማቆም በሚቻልበት ጉዳዮች ላይ ተወያይተዋል። የሩሲያ የውጭ ጉዳይ ፖሊሲ ረዳት ዩሪ ኡሻኮቭ ሁለት ወገኖች ጦርነት ማስቆም በሚቻልባቸው ጉዳዮች ላይ ሀሳብ መለዋወጣቸውን ገልጸዋል። ልዩ መልእክተኛው ከፕሬዚዳንት ፑቲን ጋር የነበራቸው ውይይት ለፕሬዚዳንት ዶናልድ ትራምፕ ካደረሱ በኋላ በዋሽንግተንና ሞስኮ መካከል ተጨማሪ ድርድሮችን እንደሚደረጉ ጠቁመዋል። የአሜሪካ ፕሬዚዳንት ዶናልድ ትራምፕ በ10 ቀናት ውስጥ ሩሲያና ዩክሬን ተኩስ አቁም እንዲያደርጉ ቀነ ገደብ በመስጠት ሩሲያ የማትስማማ ከሆነ በሞስኮና በነዳጅ ግብይት ሸሪኮቿ ላይ ማዕቀብ እንደሚጥሉ ማሳሰባቸውንም ይታወሳል። በኔቶ የአሜሪካ አምባሳደር ማቲው ዊትከር የልዩ መልእክተኛ ጉብኝት የሩሲያና የዩክሬንን ጦርነት ሊያስቆም እንደሚችል ያላቸውን ተስፋ መግለጻቸውን ቢቢሲና አርቲ ዘግበዋል። የተባበሩት መንግስታት ድርጅት የስደተኞች ኤጀንሲ በባህር ላይ በሚጓዙ ስደተኞች ላይ ለሚደርሱ አደጋዎች ተጠያቂነት እንዲኖር ጠየቀ። ድርጅቱ ሁሉም ኢትዮጵያውያን ናቸው በተባሉት ከቅርብ ጊዜ አደጋ በኋላ ማስጠንቀቂያ አዘል ስጋቱን ገልጿል። በዚህም እያንዳንዱ የሚጠፋው ሕይወት የህገ ወጥ ስደት የደረሰበት ደረጃ የሚያሳይ ነው ብሏል። ተመድ በመሆኑም በህገ ወጥ የሰዎች አዘዋዋሪ ላይ ተጠያቂነት ይስፈን ሲል ጠይቋል። የተመድ ስደተኞች ኤጀንሲ በየመን 154 ኢትዮጵያውያንን ይዛ በተገለበጠችው ጀልባ 56 ሰዎች መሞታቸውና 132 አለመገኘታቸውን አስታውቋል። ከሩሲያ ነዳጅ ዘይት በመግዛቷ ምክንያት ትራምፕ በህንድ ላይ የጣሉትን ቀረጥ ወደ 50% አሳደጉ። የመጀመሪያው 25% ቀረጥ ከነገ ጀምሮ የሚጸና ሲሆን ተጨማሪው ቀረጥ ደግሞ ከ21 ቀናት በኋላ ተግባራዊ ይሆናል። ሩዋንዳ ከፕሬዚዳንት ዶናልድ ትራምፕ አስተዳደር ጋር የተደረገ ስምምነትን ተከትሎ እስከ 250 የሚደርሱ ከአሜሪካ የሚባረሩ ስደተኞችን ልትቀበል መሆኑን አስታወቀች። በስምምነቱ መሰረት ከአሜሪካ የሚመጡ ስደተኞች የስራ ክህሎት ስልጠና፣ የጤና እንክብካቤና በሩዋንዳ ህይወታቸውን ለመጀመር የሚያስችላቸውን ማረፊያ እንደሚሰጣቸው የሀገሪቱ መንግስት ቃል አቀባይ ዮላንዴ ማኮሎ ለቢቢሲ አረጋግጠዋል። ነፍሰ ጡር ፍቅረኛውን በመግደል 27 ዓመት የተፈረደበት ኤርትራዊ እስር ቤት ውስጥ ህይወቱ አለፈ። ፊሊሞን አምደ ሚካኤል እድሜው 32 ሲሆን በእንግሊዝ ሀገር በርሚንግሃም ውስጥ ነዋሪ ነበር። ከአገሩ ልጅ ከሆነችውና ከ26 ዓመቷ ሉዋም በረከት ጋር የፍቅር ግንኙነት ጀምሮ ነበር። የዛሬ 2 ዓመት ገደማ ማለትም በ August ወር 2023 ላይ ሉዋም የ6 ወር ነፍሰ ጡር እንደነበረች የቀረበበትን ክስ ያስረዳል። በወቅቱ ከነዚህ ፍቅረኛሞች መካከል አለመግባባት ይፈጠራል። ፊሊሞን ፍቅረኛው የያዘችውን ጽንስ እንድታቋርጥ ጥያቄ ያቀርብላታል። ሉዋም ደግሞ እናት ለመሆን ጥቂት ጊዜ የቀራት በመሆኑ ለማስወረድ ፈቃደኛ ልትሆን አልቻለችም። በዚህ የተነሳ የተፈጠረው ጭቅጭቅ ወዳልተገባ እርምጃ አምርቶ እናት የመሆን ህልሟ የነበራትን ሉዋም በፍቅረኛዋ እጅ ልትገደል ችላለች። ፊሊሞን ወዲያውኑ በቁጥጥር ስር ከዋለ በኋላ የበርሚንግሃም ፍርድ ቤት ጉዳዩን ሲከታተል ቆይቶ ውሳኔውን የሰጠው ከወራት በፊት ነበር። በኖቬምበር ወር 2014 ባስተላለፈው ውሳኔ ግድያውን መፈጸሙ በመረጋገጡ ቢያንስ 27 ዓመት እንዲታሰር ፍርድ ሰጥቶ ነበር። ይሁንና የበርሚንግሃም ወህኒ ቤት ይህ እስረኛ ህይወቱ ማለፉን አስታውቋል። ፊሊሞን ህይወቱ ያለፈው ባለፈው ወር ማለትም ጁላይ 8 ቀን እንደሆነ ያስታወቀው ወህኒ ቤቱ ለሞት ያበቃው ምክንያት በተመለከተ ምርመራ እየተደረገ መሆኑን መግለጹን በርሚንግሃም ላይቭ ዘግቧል።